የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች ላይ ላለው ግጭት የፌዴራል መንግስት ትኩረት እንዲሰጥ ኢዜማ አሳሰበ። የኦሮሞ ነጻነት ግንባር አዲሱን የአዲስ አበባና የኦሮሚያ ልዩ ዞን ወሰንን በመንቀፍ መግለጫ ወጣ። በገብረ ጉራቻና በጎሃ ጽዮን መካከል ሰባት ሰዎች በኦነግ ሸኔ ታጣቂዎች መገደላቸው ተሰማ። በአሜሪካ በአንድ ምሽት ለታላቁ ህዳሴ ግድብ ግንባታ ከ70,000 ዶላር በላይ መሰብሰቡ ተሰማ። በማህበራዊ ሚዲያ ትግራይ genocide የሚል የሳይበር ጦርነት በኢትዮጵያ ላይ ተከፍቶ እንደነበር ጌት ፋክት በጥናት ማጋለጡን አስታወቀ። የፖለቲካ ፓርቲዎች የጋራ ምክር ቤትና የሲቪክ ማህበረሰብ ድርጅቶች በሀገራዊ ምክክሩ ዙሪያ ውይይት እያካሄዱ ነው። አሁን ዜናዎቹን እንመለከታለን። አብራችሁን ቆዩ። በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች ላይ ላለው ግጭት የፌዴራል መንግስት ትኩረት እንዲሰጥ ኢዜማ አሳሰበ። በአፋርና ሶማሌ ክልል አዋሳኝ ስፍራ ላይ በአስተዳደር ወሰን ሳቢያ እየተፈጠሩ ላሉት የእርስ በርስ ግጭቶች የፌዴራልና የክልል መንግስታት በቂ ትኩረት እንዲሰጡ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አሳስቧል። ኢዜማ ዛሬ ባወጣው መግለጫ ፓርቲያችን ኢዜማ የክልሎቹ አመራሮች ከህወሓትና አልሸባብ በኩል የተሞከረባቸውን ጥቃት ለመመከት ባሳዩት ትዕግስትና ቁርጠኝነት ልክ በሁለቱ ክልሎች አዋሳኝ ቦታዎች ላይ ልዩ ትኩረት ሰጥተው ዘላቂ መፍትሄ ለማምጣት እንዲሰሩ ጥሪያችንን ማቅረብ እንፈልጋለን ብሏል። የአስተዳደር ወሰን ጉዳዩ በሰላም መፈታት የሚችል ከመሆኑም በላይ ዜጎችን ለተጨማሪ ሰላም እጦትና የደህንነት ችግር እንዲዳርግ መፍቀድ የሚያሳድረው ጉዳት ከክልሎች አልፎ ለአጠቃላይ ሀገሪቱ ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት ያስፈልጋል ሲል ኢዜማ አስታውቋል። የፌዴራል መንግስቱ የክልሎችን ወቅታዊ ጉዳይ አስቸጋሪነት በመረዳት ተገቢውን ትኩረት እንዲሰጥ እንዲሁም የክልሎቹ አመራሮችም የዜጎችን ደህንነትና ጥቅም በማስቀደም ዘላቂ መፍትሄ እንዲፈጥሩ ፓርቲው ጥሪ አቅርቧል። የኦሮሞ ነጻነት ግንባር አዲሱን የአዲስ አበባና የኦሮሚያ ልዩ ዞን ወሰን ነቀፈ። ባለፈው ሳምንት ረቡዕ ይፋ የሆነውን የአዲስ አበባና የኦሮሚያ ክልላዊ መንግስት መስተዳደር ወሰንን የኦሮሞ ነጻነት ግንባር ኦነግ በመንቀፍ መግለጫ አውጥቷል። ኦነግ ጉዳዩን አስመልክቶ ባወጣው መግለጫ የሁለቱ አስተዳደሮች ያስተላለፉት የአስተዳደር ወሰን ውሳኔ የህዝብ ውይይት ያልታከለበትና የተቃዋሚ ፖለቲከኞች ይሁንታ ያልታከለበት በመሆኑ ለዘመናት ሲነሳ ቆይቷል ብሏል። አክሎም መፍትሄው የኦሮሞ ህዝብን ጥያቄ እንደማይመልስ ገልጿል። ፓርቲው ሰሞነኛ የድንበር መከለል ብቻውን ስር የሰደደ ያለውን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ኢፍትሐዊነት ችግርን መፍታት አይችልምም ብሏል። የኦሮሞ ነጻነት ግንባር ኦነግ በመግለጫው ሰሞኑን በአዲስ አበባ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን መካከል የነበረው የድንበር ውዝግብ ፈተናል በሚል በሁለቱ አስተዳደሮች የሰጠውን መግለጫ ለሚዲያ ፍጆታ ብቻ ተብሎ የወጣ ነው ሲልም ነው ያጣጣለው። የአዲስ አበባ ከተማ ከምስረታው ጀምሮ የአካባቢ ማህበረሰብ ላይ ጭቆና እንዲደርስ ካለፉት አስተዳደሮች ጀምሮ እስከ ዛሬ ጉልህ ተጽዕኖ አድርሰዋል ሲል ታሪክን አጣቅሶ መግለጫ ያወጣው ኦነግ ያለ አግባብ ሰፍታለች ያላትን የከተማዋን አሁናዊ አስተዳደር ወሰን ተቃውሟል። በገብረ ጉራቻና በጎሃ ጽዮን መካከል ሰባት ሰዎች በሸኔ ተገደሉ። በሰላሌ በገብረ ጉራቻና በጎሃ ጽዮን መካከል ሰላማዊ ሰባት ግለሰቦች በሸኔ ታጣቂዎች መገደላቸው ተሰምቷል። ታጣቂዎቹ ቅዳሜ ምሽት 12 ሰዓት አካባቢ በሰሜን ሸዋ ዞን ሰላሌ በገብረ ጉራቻና በጎሃ ጽዮን መካከል በምትገኘዋ ቲሊ ሚልኪ አካባቢ በከፈቱት የተኩስ ሩምታ የሰባት መንገደኞች ሕይወት ተቀጥፏል ተብሏል። በተመሳሳይ በኦሮሚያ ክልል ምስራቅ ሸዋ ዞን በቦስት ወረዳ 20 ንጹሐን ዜጎች በታጣቂዎች መገደላቸውም ተጠቁሟል። በኦሮሚያ ክልል ምስራቅ ሸዋ ዞን ቦስት ወረዳ በሌ ቀበሌ 20 ንጹሐን ሰዎች በታጣቂዎች መገደላቸውን ከስፍራው በቅርብ ርቀት የነበሩ ምንጮች መናገራቸውን ጠቅሶ የዘገበችው አዲስ ማለዳ ናት። በአሜሪካ በአንድ ምሽት ለታላቁ ህዳሴ ግድብ ግንባታ የሚውል ከ70,000 ዶላር በላይ ተሰበሰበ። በአሜሪካ ዋሽንግተን ዲሲ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር ለታላቁ የኢትዮጵያ ህዳሴ ግድብ የሚውል ከ70,000 ዶላር በላይ መሰባሰቡ ተሰምቷል። ለህዳሴ ግድብ ድጋፍ ማሰባሰቢያ በተዘጋጀ myGive.com ድረገጽ የተሰበሰበው 310,000 ዶላርም ለመንግስት ገቢ ተደርጓል። ደርሰናል እናጠናቅቀዋለን በሚል መሪ ሀሳብ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የተዘጋጀው የታላቁ የኢትዮጵያ ህዳሴ ግድብ የገቢ ማሰባሰቢያና የምስጋና መርሃ ግብር በአካልና በበይነ መረብ በማቀላቀል hybrid ተካሂዷል። በዚህ ወቅት በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ዶክተር ኢንጂነር ስለሺ በቀለ ኢትዮጵያውያንና ትውልደ ኢትዮጵያውያን ለህዳሴ ግድብ በገንዘብ፣ በእውቀት፣ በውግንና በማህበራዊ ትስስር ገጾች ቅስቀሳ፣ በምርምርና በተለያዩ መስኮች እያደረጉት ያለውን ድጋፍ አድንቀዋል። የታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው ያሉት አምባሳደሩ ሁሉም ኢትዮጵያውያን የሶስተኛውን ዙር የግድቡ የውሃ ሙሌት በመጠናቀቁና ሁለተኛው ተርባይን ኃይል ማመንጨት በመጀመሩ እንኳን ደስ ያላችሁ ብለዋል። ሁሉም አካል የህዳሴ ግድብ ግንባታ እስኪጠናቀቅ ድጋፍ ማድረጉን መቀጠል እንዳለበትም አመላክተዋል።
በማህበራዊ ሚዲያ ትግራይ ጄኖሳይድ የሚል የሳይበር ጦርነት በኢትዮጵያ ላይ ተከፍቶ እንደነበር ጌት ፋክት በጥናት አጋለጠ። ማህበራዊ ሚዲያውን በመጠቀም በኢትዮጵያ ላይ ትግራይ ጄኖሳይድ በሚል የሳይበር ጦርነት ተከፍቶ እንደነበር ጌት ፋክት በማህበራዊ ሚዲያው ላይ ባካሄደው ጥናት አጋልጧል። በማህበራዊ ሚዲያ በትግራይ ጄኖሳይድ ተፈጽሟል በሚል የተከፈተው የሳይበር ጦርነት ለፕሮፓጋንዳና ሀሰተኛ መረጃዎችን ለማሰራጨት እንደተጠቀመበት ጌት ፋክት አረጋግጧል። በእነዚህ አካውንቶች ሆን ተብሎ በታቀደና በተቀናጀ መልኩ ያልተረጋገጡ ትርክቶችን ለማሰራጨት ተጠቅመውባቸዋል። በውሸት ላይ ተመስርተው ግጭቶችን እያባባሱ ሚሊዮኖችን ለሞትና መፈናቀልም ዳርገዋል ነው የተባለው። ጌት ፋክት በመረጃው የሳይበር ዘመቻው ከህወሓት ወታደራዊ እዝ ጋር በቀጥታ ግንኙነት እንደነበረውና ለዚህ ተግባር ማከናወኛ የሚሆን ከ17 በላይ አካውንቶች መከፈታቸውን በጥናቱ አመላክቷል። የሰሜን እዝ ላይ የተፈጸመውን ጥቃት ተከትሎ ከ17 በላይ አካውንቶች መከፈታቸውን በጥናቱ ያመላከተው ጌት ፋክት የመጀመሪያው ትግራይ ጄኖሳይድ እንደነበር ገልጸዋል። ከ200 በላይ አካውንቶች በተለያዩ ሀገራት ተከፍተው ያንን በመጠቀም የውሸት ትርክቶችንም አሰራጭተዋል። ከ1 ሚሊዮን በላይ ተከታዮች ያሏቸው አካውንቶች ኢትዮጵያውያን ባልሆኑ የታንዛኒያና የኬንያ ግለሰቦች የተቀናጀ ጥምረት ይህንን hashtag በትዊተር ገጽ ላይ በማሰራጨት ለዓለም አቀፍ የማህበራዊ ሚዲያ ድምጽ መስጠታቸውን ጥናቱ ማመላከቱን የኢትዮጵያ ፕሬስ ድርጅት ዘገባ ያመላክታል። የፖለቲካ ፓርቲዎች የጋራ ምክር ቤትና የሲቪክ ማህበረሰብ ድርጅቶች በሀገራዊ ምክክሩ ዙሪያ ውይይት እያካሄዱ ነው። በጋራ ስብሰባው የመጀመሪያ ሲሆን ለሀገራዊ ምክክሩ መፍትሄ ለማፈላለግ ይጠቅማል ተብሏል። በውይይቱ መክፈቻ ንግግር ያደረጉት የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ጸሐፊ ዶክተር ራሄል ባፌ እንደተናገሩት ለሀገራዊ ምክክሩ ውይይት ማድረግ መቻሉ ለምክክሩ ከፍተኛ ፋይዳ አለው ብለዋል። እንደ ዶክተር ራሄል ገለጻ የዛሬው አይነት መድረክ ለብሔራዊ መግባባቱ የበኩሉ ሚና በመጫወት ለኢትዮጵያ ችግሮች መፍትሄ በማፈላለግ ረገድ ያለው ጥቅም ከፍተኛ ነው። የሲቪክ ማህበረሰብ ድርጅቶች ዋና ዳይሬክተር አቶ ሄኖክ መለሰ በበኩላቸው ሀገራዊ ምክክሩ እንዲሳካ በጋራ ውይይት መደረጉን አድንቀዋል። ሀገራዊ ምክክሩ እንዲሳካ ከፖለቲካ ፓርቲዎች፣ ከሚዲያና ከብሔራዊ ምክክር ኮሚሽኑ ጋር እንደሚሰሩም ገልጸዋል። ከሲቪክ ማህበረሰብ ድርጅቶች ሀገራዊ መግባባት እንዲፈጠር ውጤታማ ጥረቶችን እያደረጉ መሆኑንም አቶ ሄኖክ አስታውቀዋል።
የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። መልካም ጊዜ።